አቤት ፍጥነት፣ አቤት ፍጥነት! ትንሽ ግን አታረጋጋውም? ምነካ ወንድሜ? እንዴ እረፍት የሚባል ነገር አለ እኮ። እረፍት አትወስድም?
የፍቅርሽን ብዛቱ ቱቱ ልግለጽልሽ በእውነቱ ቱቱ።
ሰላም እንዴት ናችሁ? ውድ የቱቱዬ ቤተሰቦች ሁሉ መልካም ነው። ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ መጥቼላችኋለሁኝ። ዛሬ ቸሩን እንፈተፍታለን። ቶፊቅና ማሪያና፣ ተሳሳትኩ ስሟን በትክክል ካልጠራሁት። በዚህ አጋጣሚ ደግሞ አንድ ሰው እንኳን ደስ አለ ልለው ፈልጋለሁ። ማንም መሰላችሁ? ቸሩ። ቸሩ በጣም በሚገርም ሁኔታ 3 ቀን ባልፈጀ 3 ቀን ቪዲዮ እንኳን እኔ ከሰራሁበት ሳምንት በሉት፣ በቃ ሳምንት ውሰዱት። ሳምንት ሳይፈጅበት በፈጣን ሁኔታ በሚገርም ሁኔታ ፈጣን ሽግግር አድርጓል። ከየተንቢ ወደ ማሪያና ቡም።
ማሪና smart ልጅ ነች። So smart እና sweet የሆነች ልጅ ነች። Sweet and smart የሆነች ልጅ ነች። እዛች ጋር የምሰራቸው ቪዲዮዎቹም ላይ ምናምንም ሳያት በስመ አብ amazing ነች። ብቻ በጣም ነው እኔ እንጃ። እንደውም እኔ ዩቲዩብ ላይ ሁሉም ዩቲዩበሮች ከፍቅረኛቸው ጋር ሲሰሩ ሳይ ምናምን ነበረ ምቀናው። በተለይ ደግሞ እንድቀና ያደረገኝ የነበር ደግሞ የእናንተ ፍቅር፣ አብሮ መኖር፣ አብረ ስትጋገዝ፣ አብረ ስትሰራ በጣም ደስ ይላል እና እኔም በአንተ ፍቅር ነበር የጓጓሁት የነበረ። ስለሆነ ማሪናን diamond ዷ ካለ፣ diamond ዷን ካልበላኸው፣ ድንግልናዋ ካለ ማለት diamond ዷን ካልበላኸው፣ ሌላ relation ከሌላችሁ፣ just አብራችሁ life ብቻ የነበራችሁ ከሆነ ለእኔ ብትድርልኝና እኔን እሷ ባገኝ ስማ እሷን ብትድርልኝ እሟ እናቴን እሟ ነው። እና ማሪናዬ በቃ ከኔ ጋር የእውነት እውነት እንጋባ፣ ግድ የለሽም። ያው እኔም እንደምታይ በፍቅር ተጎድቻለሁኝ። እኔ ደግሞ ሳፈቅር ማሪና አይተሻል አይደል? ከልቤ እሟ እሟ አድርጌ ነው የማፈቅረው። የውሸት ውሸት ምናምን አይደለም። So እሟ አድርጌ እንዳፈቅርሽና ከኔ ጋር መሆን የምትፈልጊ ከሆነ በሬ ክፍት ነው። ያው የተጠበቁ ነገሮች አሉ። እኔ ማጋባሽ ደግሞ በቤተ ክርስቲያን መሆኑን ልነግርሽ እፈልጋለሁ። ስርዓት ባለው መልክ መሆን እንዳለበት ይሄን አምናለሁ። ዝም ብለሽ መተሽ እኔ ጋር ቤት መኖር የሚባል ነገር የለም። በስነ ስርዓት ቤተሰቦችሽ ጋር ሽማግሌ ልኬ እናትና አባትሽ ፈቅደው ከዳሩልኝ I accept it እና
You accept it, you accept it። ቸሩ አንተ እንደውም አታገባም አታገባም። እንኳን በቤተ ክርስቲያን ልታገባ በቃ አንተ አታገባም። እንዲሁ ግራ እንደተጋባክ ሚዲያ ላይ ሁሉ ያየከውን ሴት እንደቃመድክ እንደተመኘክ ትኖራለክ። አታገባም። አቤት ፍጥነት፣ አቤት ፍጥነት! ትንሽ ግን አታረጋጋውም? ምነካ ወንድሜ? እንዴ እረፍት የሚባል ነገር አለ እኮ። እረፍት አትወስድም? እረፍት መውሰድ የለብህም? ትንሽ እነኛ ያ የዘረጋህብን ምላስ እንኳን ትንሽ ሰብሰብ አድርገህ አታሳጥረውም? መጀመሪያ በአንዴ ከየተንቢ ሳምንት ሳይፈጅ ወደ ማሪያና። ለማንኛውም እንኳን በሰላም አሸጋገረክ ልልህ ፈልጋለሁኝ። ቸሩ ሰምተሃል? እውነቴን ነው የምላችሁ፣ ይገርማል። ዩቱብ ላይ አሁን ላይ የምታዩት ነገር በተለይ prank፣ ውይ የሰለቸኝ ነገር ቢኖር የእውነቴን ነው የምላችሁ እንደ prank የሰለቸኝ ነገር የለም። እንደ prank፣ እንደ prank። አረዘምኩት። ባልና ሚስት ነን ብለው ለአመት ያህል ሲያወዛግቡን የነበሩት ቶፊቅና ማሪያና አይደለንም። እስካሁን ድረስ እንዴ ስንሰራ የነበረው ነገር ድራማ ነው።
አጋጣሚ ይቅርታ ማለት የምፈልገው ታላላቅ የሃይማኖት አባቶች የክርስትናም የእስልምናም በውስጥም በጣም አናግራችሁኛል ነው prank እንደሆነም የነገርኳችሁ አላችሁ፣ ግን ተቀየማችሁ።
መሀል ግን የሚገርመኝ ነገር ከእነሱ መሀል ያው በእምነት የተለያዩ ናቸው ቶፊቅና ማሪያና። ቢሆንም ግን አንዳንድ ልጆች በመሀል ምክንያት ፈልጋችሁ በእነሱ መሀል ምክንያት ፈልጋችሁ የምትሰዳደቡ ልጆች ነበራችሁ። እጅግ በጣም ያዘንኩበት ብዙዎቻችሁን የታዘብኩበት ጊዜ ነው የእውነት። በዚህ አጋጣሚ ማስተዋል የሚገባን ነገር አንድ ሰው የሆነ ነገር ይዞ ስለመጣ እኛ በመሀል እየተነሳን በተለይ በሃይማኖት ምክንያት እየፈለግን የአንዱን ሃይማኖት የምንሳደብ ሰዎች ይሄ ከእንደዚህ አይነት ድርጊታችን ብንቆጠብ በጣም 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 ልንጠነቀቅ ይገባናል። የእውነት ነው የምላችሁ። እናንተ ራሳችሁን ሳይሆን ብዙ ሰው ትጎዳላችሁ። ሃይማኖት ከሃይማኖት ታጋጫላችሁ። ከእናንተ አልፎ እያደገ እያደገ መጥቶ እርስ በርስ ብዙ ነገር ይደርሳል። የሃይማኖት ነገር ቀላል አይደለም እና እንደ ቀላል ነገር አይታችሁት ይሄ ለዩቱብ አንዳንዴ እኮ ዩቱብም ቢሆን እኮ በጥሩ ነገር ከመጣ ብሩ በረከት አለው። በማይሆን ነገር ግን የሚመጣ ብር በረከትም ያለው አይመስለኝም። እመኑኝ፣ አትጠቀሙም ከእንደዚህ አይነት ነገር እና እባካችሁ እባካችሁ እንደዚህ አይነት ነገር አትስሩ። በእናታችሁ እውነት እኔ በጣም ነው ያዘንኩባችሁ። የራሳችሁን ስሜት በቅንነት መግለጽ ትችላላችሁ፣ ግን ምክንያት እየፈለጋችሁ እየተነሳችሁ በጣም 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 አንዳንድ ቆሻሻ ልጆች አላችሁ። የእውነት እንደዚህ አይነት ነገር ፈጥራችሁ የምትሳደቡ ዩቱብ መስራት ትችላላችሁ፣ ግን ከእንደዚህ አይነት ተግባራችሁ ተቆጠቡ። ዝም ብላችሁ አጉል ተቆርቋሪ የምትመስሉ አላችሁ እንዴ! ሁሉም ሰው የሚያምነው እምነቱ ለራሱ ትልቅ ነው፣ ለራሱ ትልቅ ነው። ሰው ያመነበትን ነገር ይመን። ምን አገባችሁ እናንተ? ጸብ በደላላ ጸብ በደላላ የሆናችሁ ልጆች አላችሁና እባካችሁ ከዚህ በኋላ ደግሞ ሌላ ሰው ሌላ ርዕስ ይዞ ሊመጣ ይችላል። ምክንያቱም ዩቱብ ላይ ሁሌ ሀሳብ መፍጠር አለባችሁ፣ ሁሌ መስራት አለባችሁ እና እናንተ እንደዚህ የምትሆኑ ከሆነ እኛ ወደፊት ፊታችንን ምንድን ነው የሚሆነው? ወደፊታችን ተረጋጉ እንጂ guys። በብዙ ነገር እኮ ዩቱብ ላይ ብር መስራት ይቻላል። ግዴታ ሃይማኖትን በመሳደብ ሌሎችን በማንቋሸሽ አይደለም። እንዲህ ፈትፍቱ በቃ idea ከሌላችሁ እያጣፈጣችሁ እየመጣችሁ እንደ ቱቱካዬ ፈትፍቱ። ተግባብተናል አይደል? ተግባብተናል። እና ምን ለማለት ፈልጌ ነው፣ prank ልክ ሊኖረው ይገባል። ሁለታችሁ ብዙ አነጋግራችኋል፣ ብዙ ነገር ሰርታችኋል። ያው ዩቱብ ለመስራት ነው፣ ስሩ፣ ደስ ይላል። መስራታችሁ አይከፋም፣ አልጎዳንም። ሌሎቻችሁ ከዛ ስር ያላችሁት ሰዎች እየሰሩ ነው እነሱ። እናንተ ግን የምን አለቅላቂ እንደሆናችሁ ለምን እንደምትሳደቡ ምንም ግራ የገባኝ ነገር ነው። ለእናንተ ነው ይሄ መልእክት። እነሱ ተለያዩ፣ ከእነሱ ስር ግን ብዙ ነገር ነበረ። ውሸት ነው፣ በቃ ውሸታችንን ነው guys። ተግባባን አይደል? ውሸታችንን ነው። እኛ ዩቱብ የምንሰራበት idea ስናመጣ እንደዚህ አይነት ነገር ፈጥረን መጣን አሉ እነኚህ ቆንጅዬ ቆንጅዬ ሁለት ገና ታዳጊ ህጻናቶች። አይባልም ቱቱካ ተይ፣ አይደሉም አይደሉም። ደስ የሚሉ ልጆች ናቸው በጣም ሁለቱንም ወዳቸዋለሁ በነገራችን ላይ። እና ተለያያችሁ፣ አሁን ተለያየን ደግሞ ብለው መጡ። ለአመታት ያህል አወዛግበነዋል። አንዴ ክርስቲያን ትሁን እሷ፣ አንዴ ቶፊቅ፣ አንዱ በዚህ በኩል ክርስቲያን ቶፊቅ ክርስቲያን ይሁን ሲል፣ ሙስሊሞች ደግሞ no ማሪያና ሙስሊም ትሁን ሲል በማያገባን በማያገባን። በእርግጥ ማንም ሰው የሚወደውን እምነቱን ወደሱ ሰው እንዲሆንለት ይፈልጋል አይደል? እውነት ነው። ግን ሰው ያመነበትን ይከተል፣ የወደደበትን የራሳቸው ነው መቀየርም እንዲህም እንዲማረግ። ግን በመሀል ደግሞ ያንን ርዕስ ተጠቅማችሁ ቪዲዮ እየሰራችሁ በሁለቱም በኩል እንዲህ የምትቀያየሩ ልጆች አግባብ ነው ብዬ አላስብም። የእውነት እናንተ ሳታስቡት ብዙ ሰው ታስቀይማላችሁ። እስከ ሀገር ደረጃ ዛሬ ያለንበት እስከ ይሄ አሁን ብጥብጣችን አለ አደለ? በብሔር ነው፣ በሃይማኖት ደግሞ ቢሆን ከባድ ነው። ከትንሽ ነገር ነው የሚነሳው የሚያድገው ትልቅ የሚሆነው ተያይዞ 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 መጥፎ ነገር ላይ ያደርሰናል። እና ለሁሉም ሁሉም ሰው ለራሱ ትልቅ ነው። ሁሉም እምነት ለራሱ ለባለቤቱ አምኖ ለሚያምነው ሰው ትልቅ ነው። ስለዚህ ያንን ሰው ደግሞ የሚወደውን የሚያምነውን ነገር ማክበር ግዴታችን ነው። እኔ እናንተን ሳከብር ነው የምታከብሩኝ አይደለም? እምነታችሁን ሳከብርላችሁ ነው የምታከብሩኝ። ስለዚህ ለመከበር ማክበር አለብን። መከባበር ይበጃል እንጂ ሰው በሰጣችሁ ርዕስ እየመጣችሁ ቡም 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 አይበጅም። ተግባብተናል አይደል? ዛሬ ትንሽ ዝም ብዬ ፈታ ልበል ብዬ ነው። ለማንኛውም ቸሩን እንኳን ደስ አለክ። በዚህ ፍጥነት በዚህ ፍጥነት በዚህ ቅጽበት 3 ቀን ባልሞላ ምላስክን ሳታሳጥረው እንደው ዞ እንዳስረዘምከው ሄደክ ማርያ ላኔ ትክል ማለት ግን አልወደድኩትም። ለአንተ ግን እንኳን ደስ አለክ፣ ማስረሻ አገኘክ። ብሬክስ ከአህያ ላይ ወድቆ ተርፏል። እንኳን አተረፈክ። ተመልከቱት ቪዲዮን።
በህፃንነታችሁ በተለይ ደግሞ ገጠር ውስጥ ያደጋችሁ ሰዎች መቼስ አህያ ያልጋለበ ሰው ይኖራል ብዬ አልገምትም። እንግዲህ ከተመቻችሁ like ኳን ጫን እያላችሁ።
ከምር አህያ እንደሚጋለብ በፍጹም አላቅም። አህያ አላቅም። አህያ እንደሚጋለብ በፍጹም ነው። ብሬክስ የመጀመሪያ ነው። Bye።
በህፃንነታችሁ በተለይ ደግሞ ገጠር ውስጥ ያደጋችሁ ሰዎች መቼስ አህያ ያልጋለበ ሰው ይኖራል ብዬ አልገምትም። እንግዲህ ከተመቻችሁ like ኳን ጫን እያላችሁ።
ለማንኛውም እንኳን አተረፈ ብሬክሶ። እኔማ ጉዳት ደረሰበት ምናምን ከአህያ ላይ ወድቆ ሲባል ገብቼ ሳየው ይላል ብሬክሶ ላይ ቁጭ ብሎ። ከእስር ቤት ከወጣ በኋላ በጣም ተመችቶሃል፣ አምሮብሃል፣ እምር ይበልብህ፣ ደስ ይላል። ዘና ፈታ እያላችሁ ነውና ሰላም ሁኑ። መልካም ጊዜ ይሁንላችሁ። Like አድርጎ share፣ comment፣ ሀሳብ አስተያየታችሁ ግለጹ። Bye bye።